የሚጠበቀው ምንድን ነው? እኔ ምን እያረኩ ነው?
ለውጡን ብናስብ፣ ወደ ኋላ ባንመለስ፣ ያው ነገር ከመቆስቆስ ማለት ነው። እሱን ትተን ወደ ለውጥ ብንሄድ።
Kun Raadiyoo Itoophiyaati ምናምን የሚል ትዝ ይለኛል በጣም። Akkuma ta'etti jechuudha. Wajjin ce'uu qabna, wal jaalachuu qabna, waliif yaaduu qabna. Dhugaa sitti hima. Baay'ee baay'ee baay'ee.
ራዲዮ በአማርኛ ምንድን ነው?
አረ ራዲዮ ራዲዮ ነው። ለምን መሰለ ድሮ ራዲዮ ባልተስፋፋበት ጊዜ በጣም 12 ሰዓት ላይ እንደነገርኩ የኦሮምኛ ተናጋሪ ነበርኩ ማለት ነው። 12 ሰዓት የኦሮምኛዋን ለመስማት ቀደም ብዬ እነሳለሁ። Father ይቀሰቅሰኛል ማለት ነው። Kun Raadiyoo Itoophiyaati ምናምን የሚል ትዝ ይለኛል በጣም ማለት ነው። So ራዲዮ አሁን ራዲዮ ራዲዮ ነው የማውቀው ማለት ነው።
ወይም የህዝብ ድምጽ ማስተላለፊያ።
ለአንድ ቀን ለ24 ሰዓት የኢትዮጵያ ጠቅላይ ሚኒስቴር ብትሆን የምታደርገው ምንድን ነው?
ይህን ህዝብ በሙሉ አስደስተዋል። ይገርማል። በጣም ተቆጭቷል ህዝቡ አሁን ላይ፣ especially አሁን ላይ ማለት ነው። በጣም እየተማረረ ያለው ህዝብ ይሄንን እዚህ ቆጥቤ ምናምን ምናምን ነገር ለነገ ምለው ትቼ አንድ ቀን በጣም ፈታ አርጊያቸው እንትን እላቸዋለሁ ማለት ነው። በቃ የሆነ ያለውን ነገር አሁን ለምሳሌ አይቀመስም የሚባል ነገር፣ ውድ የሚባሉ ነገሮችን ዛሬ በቃ የኔ ቀን ስለሆነ ውሰዱ or ደግሞ በቃ ተደሰቱ ምናምን ነገር የሚል ነው የሚመስለኝ። በጣም ሰው አሁን ያለበት ስሜቱ ሰው ጥሩ ስላልሆነ ማለት ነው። ተደስቶ ባያቸው ደስ ይለኛል። ስቆ ባገኛቸው፣ ሁሉም ስቆ ምናምን።
እሺ፣ ፖለቲከኞችን ማጥፋት።
ከዛስ?
ማለት ፖለቲከኞች ማለት ሀገርን ሊበክሉ poison ኦችን ከቻልኩኝ ከሀገር ተጠርዘው እንዲወጡ።
በቃ ሰውን ሁሉ ሀብታም አድርገው ነበር።
ለምን?
በኢኮኖሚ ደረጃ የተሻለ እንዲሆን።
እኮ ምን አድርገህ?
በቃ በየቤቱ እየሄድኩ ብር አድላቸው ነበር።
ኢትዮጵያ ውስጥ ኳስን ነበር በየትም ቦታ ማስፋፋት።
ወይኔ እነዚህ ዘረኞች ዘር ምናምን የሚሉት አሉ፣ እነሱ ነበር ማጠፋቸው። በቃ አጠፋቸዋለሁ።
በ24 ሰዓት ሊሆንም አይችልም፣ አስቸጋሪ ነው። ቢሆን ያው ቀጣይነት ያለው ነገር ነው መፍታት ያለበት። እንደዚህ የሚፈታው ቀጣይነት ሲኖር ነው። በአንድ ቀን ሊሆን አይችልም። ግን በአንድ ቀን እንደመሆን ማንኛውም ሰው ይህን ሀሳብ ተረድቶ የኔ ይበልጣል፣ የኔ ሃይማኖት ይበልጣል፣ የኔ ቋንቋ ይበልጣል፣ የኔ እምነት ይበልጣል፣ የተለያዩ ነገር ራሱን ከፍ ከማድረግ ይልቅ በእኩልነት ምናምን ይሆናል ብዬ አስባለሁ።
ሀሳብ መቀበል።
አይ፣ እኔ መሆን አልፈልግም።
እድሉን ስለማላገኘው የሆነ ሀገር መሄድ እፈልጋለሁ። የእነሱ የመውጣት እድል አላቸዋ። Okay፣ እሱን ነው የማስበው። ለ24 ሰዓት ስለሆነ እሱ ነው ሀገር ለቄ ይወጣል። ስልሽ 30 ምናምን አመት ሆኖ ብዙ ነገር ስላልሰሩ በ24 ሰዓት ምን እሰራለሁ ነው።
አይ ማለት
አረ መጀመሪያ ቤተሰቦቼን ነው ማሳልፍላቸው። ያው ይሄ war ኡን ምናምኑን ምናምኑን ታስጠፊያለሽ። በቃ ሁሉንም ነገር ሰላም ማድረግ፣ ሀገራችን ሰላም እንድትሆን ነው ፈልጉ እና ሰላም በቃ።
ነው ብልሽ።
ማለት አሁን አንድነት ምናምን ብለህ በአንድ ቀን የሚሆን ነገር ነው። ሰላም ብለህ አይሆንም። እና እኔ ወደ ራሴ ሳመጣ በቃ እኔ አሁን ለምሳሌ አንድ 24 ሰዓት አንድ ፕሬዚዳንት ብሆን እኔ እንጃ ዘግቼ ራሱ ሁላ የሆነ ምዝናና ነው የሚመስለኝ። አስፋልቱ ምናምን ነገር። አዎ፣ እንደዚህ የሆነ ብቻ የሆነ እኔ እንጃ ወጣ ያለ ነገር ማድረግ ይመስለኛል እንጂ ና በቃ።
በ24 ሰዓት ውስጥ ምን አደርጋለሁኝ? አረ ከባድ ነው። ምንም ማድረግ አልችልም በአንድ ቀን ውስጥ። ከባድ ነው። የመጀመሪያ ስራ እኔ እንጃ፣ ያው ስለ ሰላም ሰላም እንትን ለማለት እሞክራለሁ።
ዩኒቨርሲቲ በአማርኛ ምንድን ነው?
ዩኒቨርሲቲ በአማርኛ፣ እሺ ይለፈኝ።
መሰናዶ አሁን እኛ የምንማርበት ነው። ተሰናድቶ ወዴት ነው የምትገባው? በአማርኛ አንተ ኧረ በል ቁም ነገር ነው ይሄ ነገር።
መዋለ ትምህርት፣ መዋለ ትምህርት።
ያው ብዙ ጊዜ ያው እንግሊዘኛና አማርኛ ተቀላቅሎብናል የመጣ ነው። እኛ ስንመጣ ያው እንግሊዘኛ just እንደ አማርኛ እየተቀበልን ነው የመጣ ነው። ዩኒቨርሲቲ ማለት የከፍተኛ መሰናዶ ትምህርት ቤት ማለት ነው።
እሺ፣ የመጀመሪያው በሁለት ቃላት ነው እና የመጀመሪያው መካነ የሚል አለው።
መካነ ብሎ ሌላ አለ።
ቤተ
እሺ፣ መካነ አእምሮ ነው የሚባለው።
ስናገር አሁን ላይ በጣም የሚደብር part ላይ ደርሰናል። ይሄ ዘረኝነት የሚባል ነገር ማለት ነው። እና እሱ ነገር ቀርቶ ሁሉም ቢተሳሰብና ቢፈቃቀር በጣም ጥሩ ልንጓዝ እንችላለን። ይሄ እንደዚህ የኔ ዘር ነው እንደዚህ የሚባል ነገር በጣም ነው የሚደብረኝ በእኔ በኩል ማለት ነው። So አንድ ሆነን አንድ አስተሳሰብ ሆነን ይህንን ትንሽ ጥሩ ያልሆነ ጊዜ ብንሻገርና አንድነታችን ቢጠናከር በጣም ደስ ይለኛል ማለት ነው። Maal sitti fakkaate? Afaan laman dubbadha. Afaan koo jalqaba afaan Oromooti. Afaan inni lammaffaan afaan Amaariffaati jechuudha. Maal wanti ani jedhu afaan Oromoo wanta afaan Amaariffaatiin dubbadhe irra deebi'uun siif dubbadhu maal jechuudha? Tokkummaadha. Waliigaltee nu barbaachisa. Uummanni keenya waan tokko ilaalcha tokko qabaachuu qabna. Wajjin ce'uu qabna. Wal jaalachuu qabna. Kaayyoon keenya immoo waan gaariidhaaf akka ta'etti jiru akkuma ta'etti jechuudha. Wajjin ce'uu qabna. Wal jaalachuu qabna. Waliif yaaduu qabna. Dhugaa sitti hima. Baay'ee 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 yeroo tokko tokko wanti dhaga'u wanta na jibbisiisu fanan akkas kanas hin jedhu. Kun afaan kana waan dubbateef, kun afaan kana waan dubbateef, kun gaarii miti akkanatti fakkaatutti kun gaarii miti. Walii haa gallu, walaa taanu, nu keessa haa badu. Kun kootii, kun keetii ምናምን walii jechuun kun haafu jedha. Walii haa gallu, walaa jaalannu, walaa jaalannu. Afaan tokko dubbachuus baannu nuyi tokko dhiiga keenya dhiiga tokkoon jirra. Walii haa gallu, walaa jaalannu, walaa hubannu, walaa dhaggeeffannu.
ያው ለሁሉም የምለው ያው እንግዲህ በፍቅር በአንድነት በሰላም እንድንኖር፣ ተዋደን እንደ በፊታችን ፍቅራችን እንዲመለስ፣ ያው ሁላችንም በአንድነት ብንሰራ፣ ብንበረታ፣ ብንለወጥ እና ለውጥን ብናስብ፣ ወደ ኋላ ባንመለስ፣ ያው ነገር ከመቆስቆስ ማለት ነው፣ እሱን ትተን ወደ ለውጥ ብንሄድ፣ አብሮ በመስራትም ምናምን እንድንቀጥል ነው ብለው።
የዘረኝነት ማለት ዘረኝነት just ዘረኝነት ሰው አለማወቅ ነው እንጂ መንፈስ ነው። አንዴ ከተገባባ ይወጣል። ግን ያህን ነገር just ብንቀንሰው ማለት ዘራችሁን ጥሉ እኮ አይደለም፣ ግን ዘራችሁን እየወደዳችሁ የሌላውን ሰው አክብሩ። Just መብለጥ ማነስ የለም፣ ሁሉም እኩል እንደሆነ ማመን፣ superiority inferiority feeling አውጥታችሁ አንድ የሚያደርገን ነገር ላይ ብናተኩር ጥሩ ነው። አሁን በዚህ ሰዓት ሁሉም ሰው እዋጋለሁ ማለት ሁሉም ሰው አመፀኛ ነው፣ ሁሉም ሰው ፖለቲከኛ ነው። ግን ወደ ስራ ብንገባ ማለት ሀገር የሚያሳድገው ልማት ነው። ይሄ ፖለቲካ ምናምን ስላወራ ቲክቶክ ላይ ይሄ ብዙ ስላወራን ሀገር አታርግም። ሀገር የምታርገው አብዛኛው ጊዜ ስናወራ ወደ blame እንገባለን። ከማሳበብ ወጥተን ከኔ የሚጠበቀው ምንድን ነው? እኔ ምን እያረኩ ነው? አይደል እንዴ? እኔ ምንም ሳላረግ የሀ ሰው ላይ ከምፈርድ expect yourself፣ መጀመሪያ ከኔ የሚጠበቁን አድርጌ ባወራ ጥሩ ነው። የሀገራችን መንግስትም ያቅሙን እያደረገ ነው። ከቻል ሁሌ የእሱ ስህተት ሳይሆን አንዳንድ ጊዜ የእሱ መልካም ነገር ብናወራ መልካም ነው። ማለት የሰው መልካም ነገር ማለት የባለፈው ያለፉት ትውልዶች ይሄ ቁራሽ መጥፎ ነገሮችን እያነሳን የአሁኑ ትውልድ ላይ ከመበረዝ ያኛው ስህተት አለ፣ ያን ነገር ታርሞ በአዲስ መንፈስ ወደ ስራ ላይ ብንገባ ጥሩ ነው። ምክንያቱም ያደጉት ሀገሮች ማደግ የቻሉ ስለሰሩ ነው። እኛ ወደ ስራ ብንገባ ከፖለቲካው ከወሬ ብንጸዳ ጥሩ ነው። ምክንያቱም ወሬ ለሚያወሩት ተወዳቸው።
አይ አሁን ካለው ነገር አለ ከሀገራዊ ጉዳይ ምናምን ነገር በቃ ሁሉም የብሔሩን የሃይማኖቱን ትቶ አንድ ላይ ቢኖር ምናምን እንደ በፊቱ።
ያው እንዲህ አንባላ በዘር ነው አምሉ። ይህ ዘር ነው መቼስ ሞት ነው የምንሰማው። በቃ ሰላም ብቅር ይሻለናል። ሰላም ብጠሩ ነው የምለው። ሌላ ምን እላሉ?